በቅርቡ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ9 ወራት የእቅድ አፈጻጸም ሪፖርቱን የገመገመው የአዲስ አበባ ከተማ አስተዳደር በተመሳሳይ ከማዕከል እስከ ወረዳ ከሚገኙ አመራሮቹ ጋር በእቅድ አፈጻጸሙና በቀሪ የበጀት ዓመቱ 2 ወራት እቅዱ ላይ እየተወያየ ይገኛል። ውይይቱ በዋነኝነት በስራ አፈጻጸሞች ላይ አተኩሮ የሚካሄድ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በውይይት መድረኩ መክፈቻ ላይ ተናግረዋል።
በዋናነት ስራ ተኮር ግምገማ ነው የምናደርገው። ስራ ላይ ትኩረት አድርገን ምን አቀድን፣ ያስቀመጥነው ግብ ምን ነበረ፣ ከግባችን ምን ያህል አሳካን፣ እንዴት ነው ያሳካነው፣ የክትትል፣ የድጋፍ፣ የፊድባክ አሰጣጣችን ምን ይመስላል፣ ያላሳካነውስ የቱን ነው፣ ምን ያህል ነው፣ ለምንድነው ማሳካት ያቃተን፣ ችግሮቹን አይቶ መፈታት የማይችሉ ነበር ወይ የሚለውን ማየት ያስፈልጋል ማለት ነው።
አመራሩ ካለፈው 9 ወራት እቅድ አፈጻጸሙ በመነሳት በቀጣይ 2 ወራት ያልተሳኩ ግቦችን ለማሳካት ርብርብ ያደርጋል ያሉት ከንቲባ አዳነች አቤቤ አመራሩ ያጋጠሙ ፈተናዎችን ተሻግሮ ለሚቀጥለው ዓመት የተሻለ ዝግጅት ለማድረግ ይሰራል ብለዋል።
ቀጣይ አቅጣጫ ላይ ርብርብ እናደርጋለን። በዚህ 2 ወር መፈጸም የምንችላቸው ብለን ያቀድናቸውን ግቦች ማሳካት ይኖርብናል። እያለፍንበት ያለው መንገድ ዛሬም ብዙ ፈተና አለው። እነኚህን ፈተናዎች አልፈናቸው ውጤት እናስመዘግባለን። ለሚቀጥለው ዓመት የተሻለ environment ለመፍጠር የሚያስችል ተግባራዊ የሆነ ምላሽ መስጠት የምንችል አመራር መስጠት እንችላለን።
የሕዝቡን ሰላም ለማረጋገጥና ባልተለመደ መልኩ በከተማዋ የሚታየውን የጽንፈኝነት ዝንባሌ ለመከላከልና ሕዝቡን የሚያማርሩ ሁኔታዎችን ለመለወጥ አመራሩ በትብብር ለመስራት መነሳት እንዳለበትም ነው ከንቲባ አዳነች አቤቤ የተናገሩት።
የሕዝባችንን ሰላም፣ የሀገራችንን ሰላም በእኛ አመራር ጊዜ፣ በእኛ አመራር ዘመን ለዚህ አይነት ፈተና ውስጥ ህዝቡ እንደዚህ አይነት ስጋት ውስጥ መግባት የለበትም የሚል ኃላፊነትን ይዘን የምንወጣበት ነው። ውጥረት አለ ከተማው ላይ ከሰላም አንጻር። ከዚህ በፊት አዲስ አበባ ላይ ባልነበረ ሁኔታ የብሔር፣ በሃይማኖት፣ በተለያየ መንገድ የሚነሳ አክራሪነት አለ። በተለይ ከአገልግሎት አሰጣጥ ጋር ምሬት አለ። የተለያዩ የሚነሱ ጉዳዮች አሉ። ከዛ አንጻር ይሄንን መቀየር አለብኝ የሚል team፣ ይሄንን መቀየር አለብኝ የሚል energy እንድንላበስ ነው።
በቀጣይ 2 ወራት በከተማዋ ዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎችን ሕይወት ለማሻሻል ከሚሰራው ስራ ባሻገር ሰላምና ጸጥታን ለማረጋገጥ ትኩረት ተሰጥቶት እንደሚሰራ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
የከተማዋን ሰላም ከምንጊዜውም በላይ ማረጋገጥ የሚያስችል ሁኔታ ለመፍጠር በተለይ አመራሩ ሚናውን መወጣት የሚችልበት ሁኔታ ላይ በጥልቀት ውይይት ማድረግ ያስፈልጋል። ሌላው ከዚህ ጋር ተያይዞ ይህን ሁኔታ ደግሞ የሚያባብሰው ጽንፈኝነት በተጨባጭ መሬት ላይ እየተስተዋለን ያለው ይህንን ጠርዝ የያዙ ሀሳቦች በተለይ በሰላሙ፣ በልማታችን ላይ፣ በከተማችን ላይ፣ በሕዝባችን ላይ ብሎም በሀገሪቱ ላይ የሚያስከትለውን ተጽዕኖ በአግባቡ መወጣት ስለሚያስችል አመራሩ ከዚህ አንጻር ሚናውን ለይቶ ይህን ሁኔታ መቀየር የሚያስችል የጋራ አቋም ወስዶ እነዚህን ሁኔታዎች ማሻሻል፣ የሰላማችን እንቅፋት እንዳይሆን፣ የልማታችን እንቅፋት እንዳይሆን የማድረግ ጉዳይ ሌላው ትኩረት ተሰጥቶ ውይይት የሚደረግበት ጉዳይ ነው የሚሆነው።
የግብዓት አቅርቦትን በማሳደግና በንግድ ስርዓት ውስጥ ያሉ ህገወጥ ተግባራትን በመከላከል የኑሮ ውድነት ጫናውን ለመቀነስ በቀጣይ 2 ወራት ትኩረት ተሰጥቶ እንደሚሰራ የተናገሩት አቶ መለሰ የከተማ ግብርና ስራዎችም ዋነኛ የርብርብ መስክ ይሆናሉ ነው ያሉት።
የጓሮ እርሻ ላይ ትኩረት አድርገን እንሰራለን። ተጀምሯል፣ ግን የበለጠ መስራት አለብን። ጎን ለጎን ደግሞ አዲስ አበባ ከተማ እንደዚሁ ደግሞ የማስፋፊያ አካባቢዎች አሉ፣ ማሳ አለ። ስለዚህ እነዚያን እርሻዎችና የአርሶ አደሮቹን ምርታማነት የማሳደግ የመጨመር ስራዎችና የአቅርቦት ችግሮችን በተለይ ከግሉ ዘርፍ ጋር በጋራ በመሆን እዚሁ ማምረት የምንችላቸው ሸቀጦች እና እንደዚሁ እሴት የሚጨመርባቸው ጉዳዮች ላይ ከግሉ ዘርፍ ጋራ በጋራ እየተመካከርን ደግሞ ወደ ስራ ውስጥ መግባት አለብን ብለንም እንደዚሁ በልዩ እቅዳችን ይዘናል።
የከተማው አመራር ከብልጽግና ፓርቲ ጉባኤ በኋላ ከህብረተሰቡ ጋር በተካሄዱ ውይይቶች የተነሱ ዋና ዋና ችግሮችን ለመፍታትና በቀጣይ የ2015 በጀት ዓመት እቅድ ከወዲሁ ዝግጅት እንዲያደርግ መሰል ውይይቶች ፋይዳ እንዳላቸውም ተገልጿል።